በድጋሚ ወደ ፌዴሬሽኑ ለመምጣት ገብሬን ምን ገፋው፣ ምን አነሳሳው ከሚለው ጥያቄ እንጀምር እስኪ።
ያው እንግዲህ እንዳልከው ነው። ምክትል ፕሬዚዳንት ሆኜ የኢትዮጵያ አትሌቲክስ ፌዴሬሽን 4 ዓመት ኖሬያለሁ። ኦሎምፒክ ኮሚቴም እንደዛው 4 ዓመት በምክትልነት አሳልፌያለሁ። Normally ተመሪ ሆነህና መሪ ሆነህ፣ መሪ አጀንዳ set የምታደርግ፣ የተቀሩ ስራ አስፈጻሚዎች ሀሳብ ወደ አንድ አምጥተህ የምትፈልገውን ዓላማ ማሳካትና ተመርተህ አንድ የስራ አስፈጻሚ አንድ ድምፅ ሆነህ ከዘጠኙም ወይ ከ10ሩም እየጠበቅክ ድምፅ የምታወጣ መሆን ይለያያል። እንደ አጠቃላይ ለእኔ አመራር ሆነህ መምጣት ወይም ደግሞ የአመራርነቱን አባል ሆነህ መምጣት ይለያያል ብዬ አስባለሁ። ምክትልም ሆነህ ፕሬዚዳንት ተክተህ የመስራት እድል ይኖርሃል። ያው እሱ በሌለበትም ተክተህ የመስራት፣ እንደ አጠቃላይ ደግሞ እሱ በማይኖርበት ደግሞ ተክተህ ውሳኔ የመስጠት ወይ አመራር የመስጠት ሚናዎች ያጋጥማሉ። ግን ያ ብዙ እየሰራ አይደለም፣ ብዙ የሄደ አይደለም። እንደ አጠቃላይ ግን አሁን ያነሳሳኝ ትልቁ ቁጭት ብዬ የማስበው በዛን ጊዜ ሆኜ ያልሰራሁት፣ በዛን ጊዜ ሆኜ ያላወጣሁት ብዙ ነገሮች አሉ ብዬ ስለማስብ ወደ አመራርነት መጥቻለሁ ማለት ነው።
እንግዲህ የኢትዮጵያን አትሌቲክስ በተለይ አሁን ያለውን ስናስብ ከተቋሙ ውጭ ያለን ሰዎች ግን አትሌቲክሱ ይመለከተናል የምንል ሰዎች የምናነሳቸው ችግሮች አሉ።
እንደ ተቋም ላስቀድምልህ። እንደ ተቋም አሁን ትልቁ ማለት የምንችለው የኢትዮጵያ አትሌቲክስ ፌዴሬሽን ስርዓቱ ፈርሷል። የአመራረጥ ስርዓት፣ የውጭ ጉዞ ስርዓት፣ በጣም ትንሿ የምትባል የፓስፖርት መውጣት ስርዓት፣ ሰዎች ፓስፖርት ለማውጣት ምን ያህል እንደሚቸገሩ፣ ፕሬዚዳንቷ ጋር ደውለው ፕሬዚደንቷ ጋር ፍቃድ ጠይቀው ፓስፖርት እንደሚያገኙ አውቃለሁ። ኤምባሲ ታማኝነታችንን አጥተን ኤምባሲዎች ጋር አትሌቶቻችን ገብተው ምን ያህል እንደሚቸገሩ፣ የኢትዮጵያ አትሌቲክስ ፌዴሬሽን የሚጽፈው ደብዳቤ ወይም ማህተምና ቲተር አድርጎ የሚልከው ደብዳቤ ምን ያህል ተቀባይነት እንደነበረው አውቃለሁ። አሁን ያ ነገር ጠፍቶ ታማኝነታችንን ቀንሶ እንደ አጠቃላይ ኢትዮጵያ አትሌቲክስ ፌዴሬሽን የስርዓት መጓደል አለበትና እሱን እንደ አንድ ክፍተት ሆኖ ነው እያየሁት ያለሁት። አንዱ ከተቋሙ ጋር ያለው ክፍተት ሁለት፣ ሶስት፣ አራት ብለን የምንጠቅሳቸው ነገሮች አሉ እና እሱን እንደ አንድ ትልቁ ነው። የአትሌቲክሳችን ያ ሁላችንም አንተም እንዳልከው ነው፣ የማይገባን ውጤት፣ የማይገልጸን ውጤት አምጥተን እየተመለስን ነው። የአትሌቶቻችን ውጤት መዋዠቅ አይመስለኝም፣ የስርዓት መፍረስ። ስርዓቱን በቀያየርከው፣ ስርዓቱን በለዋወጥከው ሰዎች ለዛ ስርዓት target አድርገው አይሰሩም። አሰልጣኙ ለዛ ስርዓት target አድርጎ አይሰራም። ማናጀርም በዛው ልክ፣ አትሌቱም በዛው ልክ እና የውጤታችንም መጥፋት በጣም ያሳስባል። እኛን የማይገልጽ ደረጃ ሆነዋል። የፌዴሬሽናችን ስርዓት መፍረስም ሰዎች ወደ ለተለያየ እንዲመነዝሩት ሆነዋል። ወደ ብሔራቸው እንዲወስዱት፣ ወደ ራሳቸው አትሌት እንዲወስዱት፣ ወደ ግለሰብ ፍለጋ ተካሂደዋል። አሁን ግለሰብ ማን ነው ለፌዴሬሽን የሚቀርበው፣ ማን ነው ለእንትና የሚቀርበው ወደሚል ተካሂደዋል። የኔ መስፈርት፣ የኔ ስርዓት ይሄ ነው፣ ይሄንን meet ካደረግኩኝ እመረጣለሁ የሚል ሰው ጠፍቷል አሁን ለማለት ይቻላል። እና እነዛ ነገሮችን አያቸዋለሁ እኔም ውጭ ሆኜ እንደናንተ ማለት ነው።
ጥሩ፣ እንግዲህ እንዳልከው ለ4 ዓመታት የተቋሙ ኃላፊ ምክትል ፕሬዚዳንት ሆነህ ሰርተሃል። ያኔ በእናንተ የስራ ዘመን ይነሱ የነበሩ ችግሮች አሁንም በተመሳሳይ ያሉ፣ የአሁኑ ልዩነቱ ምናልባት magnitude ኡ ሰፍቷል፣ መጠኑ ሰፍቷል፣ ችግሮቹም መልካቸው ተቀያይሯል የሚል ሊሆን ይችላል። እና እንግዲህ ገብሬ ያኔ በ4 ዓመት የስራ ዘመኑ ማስተካከል እየፈለገ፣ ምክንያቱም ያኔም ንጹህ ስላልነበረ ተቋሙ ያላስተካከለው፣ አሁን በኃላፊነት ስመጣ ግን
አንድ ቁጥር ማዘውተሪያ ስፍራ ነው። ማዘውተሪያ ስፍራ ያኔ እንደገባን ቆርጠን የተነሳንበት ነበረ። ሌላው ጋር ከመሄዳችን በፊት የራሳችን የኢትዮጵያ አትሌቲክስ ፌዴሬሽን ለ20 ዓመት የያዝነው ያጠርነው ቦታ ነበረ፣ የሰንዳፋ አትሌቲክስ መንደር ለመስራት። እሱን ለመስራት ነበረ ቆርጠን የተነሳ ነው። በእርግጠኝነት ማወራው የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ አባላትን የሁላችንም ፍላጎት ስላልነበረ እንድንነጠቅ ተደርገዋል። የኢትዮጵያ አትሌቲክስ ፌዴሬሽን የባለቤትነት ካርታውን ተነስተዋል ተባልን። ማድረግ የምንችለው ምንም አልነበረም። ለመወያየት ሞከርን፣ ለመለመን ሞከርን። ነገር ግን ለ20 ዓመት ጠብቀናቸዋል ተባልን። 20 ዓመት ፌዴሬሽን ላይ ስላልነበርን እኛን ጊዜ ስጡን፣ እኛን እዩን የሚል ብዙ ሞከርን። ግን እንዳልኩ ስራ አስፈጻሚ ውስጥ የነበሩ ሰዎች በዋናነት እንትኑን ይወስዳሉ። አንዱ የምቆጭበት ከተለያዩ ክልሎች ጋር በመሆን ማዘውተሪያ ስፍራ ማስፋፋት ላይ ቁጭት ነበረኝ። ምክንያቱም አትሌቶቼ እንዴት መኪና እየተገጩ training እንደሚሰሩ አውቃለሁ። በቅርበት እኔ ስላለሁኝ ከመኪና እየተጋፋን training እንዴት እንደምንሰራ አውቅ ነበረ። Track እጦት እንደሌለ ማነው እንዳለ ኢትዮጵያ አትሌቲክስ ፌዴሬሽን አንድ የአዲስ አበባ ስቴዲየም track ይዞ ግን ደግሞ በ track ላይ ወርቅ ሜዳሊያ ለማምጣት የምንሰራ ሰዎች እንደሆነ እናውቅ ነበረ። Track ላይ ብዙ ለመንቀሳቀስ ሀሳቡ እቅዱ ነበረን፣ ግን ብዙ ሳንሄድ ተቀጨ የኛ እንቅስቃሴ ብዬ ነው የምወስደው። 4 ዓመት እንደው ቆጠር ነው እንጂ 4 ዓመት ይህን ያህል ሰራን፣ ይህን ያህል ተንቀሳቀስን፣ በሙሉ ልብ ሁሉም አትሌት አንቀሳቅሰን፣ ሁሉም ባለሙያ አንቀሳቅሰን ማለት ስህተት ነው። እንደገባን day one የተጀመረ ሌላ ነበረ። ሰልፍ ማስወጣቱ በለው፣ የእኛን ነገር እንትን በለው፣ እንዳጠቃላይ ልብ ያለው ልብ ይለዋል እና መጠቀም ያልቻልነው የኃይሌን አቅም መጠቀም ያልቻልነው አንድ ብለን እኛ ቤቱን ከፍተን ብንገባም ሁለት ብሎ ሶስት ብሎ የሚመጡ ሰዎች መጨመር ሲገባን ግን አንዱን ማግለል አንዱን ምናምን ሰው እንደ አጠቃላይ እኔ አንድ በጣም ንዳዴ ቁጭቴ ብዬ የማስበው እዚህም ዙሪያ ለመታጠር ሌሎችም ክልሎች ይህንን እድል ባለሀብት አላቸው፣ ባጀት አላቸው፣ ስፖርት ፍቅር አላቸው፣ አትሌቲክስ የአይን ብሌናቸው ነው። ሌሎችም ክልሎች ይህንን ማስፋት ያኔ ማቀድነዋል፣ ግን ከቤት መጀመር ነበረብን። ከሰንዳፋ አትሌቲክስ መንደር መጀመር ነበረብንና ልንጀምር ስንል ስለቆመ አሁን እሱን ምናልባት እንደ አንድ ትልቁ ቁጭቴ ነው።
እንግዲህ እጩዎችን ወይም ተፎካካሪዎችህን አውቃቸዋል ገብሬ፣ እና እጩዎች ማለት ምርጫ ትቀርባላችሁ ሁላችሁም፣ እና ጠቅላላ ጉባኤ አባላት እኔን በእነዚህ በእነዚህ quality ዎች ከቀረቡት እጩዎች ያስበልጡኛል፣ በእነዚህ ምክንያት እኔ ድምፅ አገኛለሁ የምትልበት የራስ quality ካለ፣ ብዙዎቹም በቅርበት የምታውቃቸው አብረው የሰሩ የተለያዩ ባለሙያዎችም አሉበት፣ እና ከነዚህ ከቀረቡት እጩዎች እኔ በእነዚህ በእነዚህ እቅዶቼ በእነዚህ quality ዎቼ እመረጣለሁ የምትለን የመወዳደሪያ እቅድ ወይም ሀሳብ ምንድን ነው?
ብዙ ናቸው፣ እንትን ላልልህ አልችልም። ግን ለሁሉም ምናልባት መራጮች የስፖርቱ ባለቤቶች ናቸው። እኔ ከተመረጥኩኝም ያንን አስጠብቅላቸዋለሁ። የስፖርቱ ባለቤት ሆነው እንዲቀጥሉ አደርጋቸዋለሁ። ቤታቸው ይገባሉ ብዬ ነው አሁን አምኜ አምኜ የማወራው። ቤታቸውን አስገባቸዋለሁ ያለምንም አድልዎ፣ ያለምንም ቡድንተኝነት። ማንንም ቡድን ይዤ አልገባም እዛ ፌዴሬሽን። ማንንም የአሰልጣኝ ቡድን የለኝም፣ የማናጀር ቡድን የለኝም፣ የአካባቢ ቡድንም የለኝም። For that matter እሱን አስረግጬ እነግራቸዋለሁ።
መራጮች። በዚህም እንግዲህ ስፖርትን ያሳድጋል፣ ግልጸኝነትን ያሰፍናል በሚል ድምፅ እንዲሰጡኝ በዚህ አጋጣሚ መልእክቴን አስተላልፋለሁ። ለስፖርቱ ቤተሰቡ፣ ለአጠቃላይ ስፖርቱ ቤተሰቡ ውጤት የእግዚአብሔርም ነው የልፋትም ነው። ልፋቱን ለፍቶ ለመጣ ስፖርተኛ ቀድሜ የማዘጋጀው ወይ ቀድመን የምንመራው ሕገ ደንብ፣ ስርዓት፣ የአሰልጣኝ የአትሌት መምረጫ መስፈርት ጠብቄ እንደማስተናግደው አውቆ ስፖርቱን ቤተሰብ እንዲጠብቀኝ መልእክት አስተላልፋለሁ። ለተመራጩም ቢሆን ጓደኞቼ ናቸው፣ የራሳቸው እቅድ ይኖራቸዋል። አሁን ያለኝን ስሜት በእጥፍም ከእኔ በታችም ስሜት ሊኖራቸው ይችላል። ውድድር ነውና ውድድር ላይ ገብተን መሸናነፍ፣ ከዛ አብረን መስራት እንዳለ እኔ አንዱ ተወዳዳሪ አሸንፎ አኩርፌ ከፌዴሬሽን አይኑን ላፈር አላየው የምልበት ነገር አይኖርም። ቤቴ ነው እናስተካክላለሁ፣ ማግዛለሁ ብዬ ማምናለሁ እና በሱ ለተመራጮችም በእንደዚሁ የሰላም ውድድር አድርገን ተቀብለን የቤታችን ነገን ተመልሰን እንደምንመጣበት ማሰብ መቻል አለብን። ሰው ለሶስት ማዕከላት እንዲህ ያስተላልፋለሁ። ከእቅድ አንጻር ግን ማዘውተሪያ ስፍራ እንዳለ ነው። ሰፊ ቦታ ይዛል። ሕግና ስርዓት ማስፈን በፌዴሬሽኑ ከሰፊ ቦታ ይዛል። ሕግና ስርዓት ካለን ወደ ስልጠና እንሄዳለን፣ ወደ ውድድር እንሄዳለን፣ ወደ አትሌቶቻችን የውጭ ጉዞ እንሄዳለን እና ሕግና ስርዓት በፌዴሬሽኑ ማስፈን ትልቁ ስራ ይዛል። እንግዲህ ይሄ ተወስኖ የቀረው አዲስ አበባ ብቻ ተወስኖ የቀረው ስልጠና ወደ ተለያዩ ክልሎች ሰፍቶ ሰፊ የስልጠና ማዕከሎች ይኖሩናል ብዬ አስባለሁ እና ምናልባት እነዚህ ሶስቱም ነገሮች አይተው መራጭም ተመራጭም ቦታ እንዲሰጥ አወራለሁ።
ጥሩ። በቅርብ ጊዜ ላጣነው ውጤት፣ ለኦሎምፒኩም ለዓለም ሻምፒዮናውም እየቀዘቀዘ ከእጃችን እየወጣ ለመጣው ውጤት፣ በተለይ ከፓሪስ ኦሎምፒክ መልስ ይመስለኛል በኦሎምፒክ ኮሚቴ በኩል የቀረበ አንድ ቅሬታ ነበረ። የብሔራዊ አትሌቲክስ ቡድን መፍረስ ለውጤቱ መጥፋት ዋና ምክንያት ነው እና ድጋሚ የለመድነውን ወርቅ ማምጣት ካለብን የአትሌቲክስ ብሔራዊ ቡድኑ ድጋሚ መቋቋም አለበት የሚል ሀሳብ ሲነሳ ሰምተናል። እና ገብሬ እዚህ ቦታ ላይ በፕሬዝደንትነት ተመርጦ ቢመጣ እዚህ አቋም ላይ ምንድን ነው የሚወስደው እርምጃ? እዚህ ጥያቄ ላይ ምን መልስ ይሰጣል?
እኔ ብሔራዊ ቡድን መፍረሱን ከማልደግፉ ሰዎች አንዱ ነኝ። ብሔራዊ ቡድን መፍረስ የለበትም ከሚል ሰዎች አንዱ ነኝ። ብዙ ብዙ መለኪያዎች አሉኝ። አንድ እንዳልኩ ነው። አንድ የኢትዮጵያ ትራካችን ብለን የምንላት የነበረችው አዲስ አበባ ስቴዲየም ናች። ሁሉም ሰው ትራክ የሚወዳደረው መጥቶ የሚሰራው እዛ ነው። ግን ለቀነው በየቤተ ስራው በየክለብ ስራ ብለነዋል። ዞሮ ግን የሚመጣው እዛች ትራክ ላይ ነው። Collectively ካላመጣናቸው በየተራራ በየሰዓታቸው በየአሰልጣኞቻቸው መጥተው ያቺ ትራክ አትበቃም የሚል የመጀመሪያ መከራከሪያ ነበር። የዛሬ 7-8 ዓመት ነው ማወራ። አሁንም ቢሆን የመዘውተሪያ ስፍራ ታይቶ፣ የስልጠና ሁኔታውን ታይቶ፣ የአትሌቶች፣ የአሰልጣኞች፣ የማናጀሮችን ሀሳብ ተወያይተን፣ የህዝቡ ሀሳብ ተወያይተን ብሔራዊ ቡድን እንዴት ይሂድ ወደሚለው ዝግ አይደለም። በቃ ከአሁን በኋላ ፈርሷል ፈርሷል ብሎ የሚባል አይደለም። ወደ ውይይት ማምጣት ይጠይቃል። ከ5,000 10,000 ወደ ማራቶን ያለ field አሁንም የኔ አቋም ከ1500 800 እና ከዛ በታች ውርወራና ዝላይ ጨምሮ ግን ብሔራዊ ቡድን የሚባል መኖር አለበት የሚል የግል አቋሜ አለ። አሁንም ያልተቀየረ አቋም። ምክንያት ብትለኝ 1500ን ባጠናከርክ ቁጥር 3000 እና 5000 የሚባል field ትሸፍነዋለህ። ምክንያቱም መጋቢ የሚባል የ1500 መጋቢ field ኦች ማነው የ5000 መጋቢ field 1500 ነው። የ1500 መጋቢ field 800 ነው። አሁን እነዛ field ኦችን በያዝክ ቁጥር አንደኛ በጣም technical የሆኑ ስራዎች ስቴዲየም ውስጥ ሆነ ነው የምትሰራቸው። ብትለቃቸውም ጫካ ውስጥ አይሰሯቸውም እነዛ technical ስራዎች። ሁለተኛ በዓለም ላይ 800 የሚሳተፍ ሰው እያጣን ነው። 1500ም እንዲህ እየተንገዳገድን ነው ያለ ነው።
አሁን ነች ጽጌ ድጉማ ጥሩ ውጤት ያመጣችው፣ ምናልባት የራሷና የአሰልጣኟ ጥረት ነው ብዬ ነው የማስበው። የፌዴሬሽኑ ጥረት አይኖርም እና እንደ አጠቃላይ ግን እነዚህ field ኦች ብንሰበስባቸውና በብሔራዊ ቡድን ብንይዛቸው በራሳቸው field ተጠቃሚ አትሌት እናወጣለን። ለ5,000ና ለ10,000 ደግሞ መጋቢ የሆኑ አትሌቶችን እናገኝበታለን። የውርወራና ዝላዩን አያጠያይቅም። ስቴዲየም ስታመጣው ስፖንጅ ትሰጠዋለህ የሚዘልበት፣ አሉሎ ትሰጠዋለህ የሚወረውርበት፣ hurdle ትሰጠዋለህ የሚዘልበት። ስለዚህ የፌዴሬሽኑ ሀብቶች ይጠቀማሉ እነዚህ የሜዳ ተግባራት የሚሰሩ አትሌቶቻችን እና እሱ ያለምንም መዛነፍ ወደ ብሔራዊ ቡድን መመለስ አለበት የሚል አቋም አለኝ። ከክለቦችና ከአትሌቶቹ ከአሰልጣኞቹ ጋር ግን መወያየት ያስፈልጋል። አሁንም ቢሆን እንደ አጠቃላይ ግን አሁንም ቢሆን ብሔራዊ ቡድን መፍረሱ ለትልቅ ውጤት መጥፋት ምክንያት ነው የሚለው ብሔራዊ ቡድን አእምሮ ላይ ነው የሚሰራው። መጀመሪያ ደረጃ አእምሮ ከፈረሰ አብረህ ዋልክ አደርክ ሰራህ ትርጉም የለው። መተዛዘን መቻል አለበት። አንድ አትሌት የብቻውን ውጤት ማሰብ የለበትም። የሀገርንም የአራቱንም አትሌቶች ውጤት። እኔ በህይወቴ በስፖርት እድሜ ሙሉ ያሰብኩት እሱን ነው፣ የፈጸምኩት እሱን ነው ብዬ ነው የማስበው። ብቻዬን ሆኜ ሮጬ አላውቅም። ቀነኒሳ ውጤት ሲያመጣ ከራሴ ውጤት እኩል ተደስቼ ባንዲራ አብሬው ዘልዬ ይዤ 10ኛ እንደሆንኩኝ አውቃለሁ፣ ስምንተኛ እንደሆንኩኝ አውቃለሁ። ግን የቀነኒሳ ውጤት ማምጣት የኔም ውጤት ነው ብዬ ግን አምኜ ተቀብዬ ነው ኖሬ ያለው። የስለሺ ሁለተኛ መውጣት ቀነኒሳ አንደኛ ስለወጣ ወይኔ ምናምን ብሎ ተቆጭቶ ሜዳ ላይ ምናልባት ማሸነፍ ጥሩ ውጤት ማምጣት ፈልጎ ሊሆን ይችላል። ሜዳ ላይ ተቆጭቶ ምናልባት ሰው አእምሮ ላይ ነው ልልህ የፈለግኩት እሱን ነው። አንድ ላይ ብንሰበስባቸው፣ አንድ ላይ ብናመጣቸው፣ መጀመሪያ ሀገር ሲባል አንድ በጣም ማለት ኢትዮጵያ ሕዝብ መስማት የማይገባው ግን መስማት እንደው ካለበት መፍረሱ የት ጋር እንደሆነ ልነግርህ ነው። አንድ ጊዜ እኔ የማራቶን ተወዳዳሪ ነኝ። የ5,000 አሰልጣኝ የማራቶን አሰልጣኝ ይለያያሉ። እኛም ማራቶን የገባን ልጆች ውጤት ተበላሽቶብን ግማሻችን አቋርጠን በህመም ግማሻችን ምናምን ሆነን ስንመለስ የ5,000 አሰልጣኝ እኛን በሹፈት በቀልድ የኢትዮጵያ ሕዝብ እናንተን በአጣና ይጠብቃቸዋል። ሀገር መሆኗን በእኔ ሀገር በሱ አለ አይደል ሰው 5,000ም አሰልጣኝ ይሁን ማራቶን አሰልጣኝ ውጤት ሲመጣ እንደ ሀገር ሲጠፋም እንደ ሀገር መሆን ያልቻልንበት ደረጃ ነው ተፈጥሮ የነበረው። ይሄ ደግሞ በርቀት ነው እንግዲህ በማራቶን እና በ5,000 የነገርኩ። በግለሰቦችም 5,000 የሚወክለው ሶስቱም ሰዎች ሶስት ማናጀር አላቸው ወይ ሶስት አሰልጣኝ አላቸው። ሶስቱም አሰልጣኞች የየራሳቸው አትሌት እንዲቀድም ነው የሚፈልጉት። ስለዚህ አእምሮ ላይ መስራት፣ አእምሮ ላይ ማምጣት ይጠብቀናል እና አመራር ሲኮን እሱን ማምጣት ብሔራዊ ቡድኑን እንዴት እናምጣው ወደሚለው እንዳለ ሆኖ አእምሮንም በዛው ልክ ማሰብ ይጠይቃል እና አዎ ምክንያቶች ናቸው። ግን አሁን ይሄንን ጥናት የሚያቀርብ አመራርም ምንም ግን እሱም ራሱ include አድርጎ ቢያወራ ጥሩ ነው። እኔም ጭምር ቢል ጥሩ ነው ብዬ ነው የማስበው።
እንግዲህ ቀደም ሲል አንድ ነገር አንስተህልኝ ነበር። የፌዴሬሽኑ እንደ ተቋም ተሰሚነቱና ተጽዕኖ ፈጣሪነቱ እየቀነሰ መጥቷል፣ ተዳክሟል የሚል ነገር አንስተህልኝ ነበር እና በተለይ ከዚህ ከተቋማት ጋር የሚደረጉ ስምምነቶችም ሆነ ውይይቶች ከተቋማዊ መልክ ከመያዛቸው ይልቅ ግለሰባዊ የሆኑ ብዙ ችግሮች ሲፈጥሩ ተመልክተናል። በተለይ አሁን ኦሎምፒኮች በመጡ ቁጥር ህዝቡም እንደ trauma እየተሳቀቀ ነው፣ ጭቅጭቅ ጀመረ አይነት ነገር እና ያለፉት ሶስት ኦሎምፒኮች ማናችንም ማስታወስ አንፈልግም። ውጤት መጥፋቱ ሳይሆን ከውድድሩ በፊትም በኋላም የነበረው ትርምስ ለሁላችንም እንትን አስጨናቂ ነው እና አሁንም ቀጣይ ኦሎምፒክ ሲመጣ እንደዚህ አይነት ነገር እንዳይሆን እንደ ፌዴሬሽን የራሱን mandate አስጠብቆ የራሱን መብት አስከብሮ ከሌሎች ተቋማት ጋር ያለውን የአሰራር system በማስጠበቅና ተቋማዊ ግንኙነቶችን ከማጠናከር አንጻር በአንተ ዘመን ምን አይነት ፌዴሬሽን እንጠብቅ ወደ ኃላፊነት ብትመጣ?
እኔ ስለ ራሴ ብዙ እንትን ባልል እንጂ ተቋም ለተቋም መገናኘት እንዳለባቸው ከማምኑ ሰዎች አንዱ ሆኜ ነው የኢትዮጵያ አትሌቲክስ ፌዴሬሽን ወክዬ ኦሎምፒክ መጥቼ ምክትል የሆንኩት። እኔ ኦሎምፒክ ላይ ተወዳድሬ ካሉ ስራ አስፈጻሚ አባላት የተሻልኩ ሆኜ አይደለም ምክትል ፕሬዚዳንት ተደርጌ ኦሎምፒክ ላይ የተቀመጥኩት። ነበሩ፣ በጣም ብዙ ውዥንብሮች ነበሩና ከኦሎምፒክ የኢትዮጵያ አትሌቲክስ ፌዴሬሽን ድርሻ መኖር አለበት። ተቋም ነውና ተቋም ለተቋም አብሮ መሆን አለባቸው። ኢትዮጵያ አትሌቲክስ ፌዴሬሽን ውጭ ሆኖ ኦሎምፒክ የሚባል የለም በሚል ነው ገብቼ ምክትል የሆንኩት። ይሄ ማለት ይሄ ተቋም ትልቁ ድርሻ ይዛል ኦሎምፒክ ላይ ስንሄድ በሚል ነው የነበሩ ብዙ ስፖርት politics ኡን አላወራልህም። ዞሮ ዞሮ ግን የግለሰብን በተጣሉ ቁጥር የግለሰቦችን መሳሳብ ተቋምንም ይዞ እንዲጠፋ፣ ግለሰቡ በታረቁ ቁጥር ተቋሙንም ይዞ እንዲዘፍቅ አይደለም። ተቋም ግንኙነት አለ። እንደዚህ ስልህ ደግሞ ግለሰቦችም ግንኙነት አይኖራቸውም እያልኩ አለ። ለምሳሌ አሁን እኔ ከዶክተር አሸብር ይሄ ነው የሚባል ጥል የለኝም። የግል አካሄዴ ልልህ ነው። ተቋማዊ አካሄዴ ግን ተቋማዊ አትሌቲክስ የሚገባው ይሄ ነው፣ ኦሎምፒክ ደግሞ መብቱ ይሄ ነው። ግን ሳልል ውዬ አድሬ አላውቅም። So የተቋም አካሄድህ ተቋማዊ ነው፣ የግለሰብ አካሄድህ ግለሰባዊ ነው። አንዳንድ ሰዎች ተቋሙን መያዣ ያደረጉና ግለሰባዊ ግንኙነታቸውን በዛው ያስቀጥላሉ። So እኔ እንግዲህ ከወሬ በዘለለ ተግባር ላይ የሚታይ ቢሆንም ያ ነገር ከማድረግ ወደኋላ አልልም። ተቋሜን አሳልፌ ለግል ክብሬ አላውለውም፣ ለግል ግንኙነቴ አልጠቀምበትም።
የመጨረሻ ጥያቄ ላይ ደርሻለሁ። እንግዲህ እጩዎች፣ ግለሰቦች ለአትሌቲክሱ የሚጠቅም በጣም ግዙፍ ሀሳብ ሊኖራቸው ይችላል። ግን እነዚህ በጣም ለአትሌቲክሱ የሚጠቅም ግዙፍ ሀሳብ ያላቸውን ሰዎች እድል አግኝተው ያንን ሀሳብ እንዲተገብሩና ውጤት እንዲያመጡ የማድረግ ዋና መብት ያለው መራጮች ጋር ነው። ስለዚህ ለጠቅላላ ጉባኤ አባላት፣ ለክልሎች፣ ለክለቦች፣ በድምፅ ለሚሳተፉ የጠቅላላ ጉባኤ አባላት የምታስተላልፈው መልእክት?
መቼም ሕሊናቸው ውስጥ ልገባ አልችልም። ምን ጊዜም ሰው ልጅ ለሕሊናው ይሸነፋል። ዳኛ፣ የሕሊና ዳኛ ምን ጊዜም እስከ ሕይወት ፍጻሜ አለ። ሰው ለማስደሰት ልትስቅ ትችላለህ። ሰው ለማስደሰት የሆነ ነገር ርቀት ልትሄድ ትችላለህ። ሕሊናህን ግን አትሸውደውም። ሕሊናህን ግን አትዋሸውም። ለሕሊና የሚሆን ስራ ስሩ እላለሁ። ሌላ ምንም ልላቸው አልችልም። ለቤቱ የሚጠቅም ከምንም ነፃ ነኝ አልልም፣ ሰው ነኝና ከምንም ነፃ ግን 90 ምናምን percent ኡ ነፃ ነው ብሎ በማመን፣ የተቀረችዋን በዚህ እናስተካክለዋለን ብሎ በማመን ከሕሊናቸው ጋር ሆነው ይምረጡ ብዬ እላለሁ። እኔ እስካሁን መራጮች ናቸው ወይ ድምፅ የመስጠት እድል አላቸው ብዬ ያመንኩባቸው ሰዎች ጋር አልደወልኩም። ምረጡኝ፣ እንዲህ ብታደርጉልኝ እንዲህ አደርግላችኋለሁ፣ እኔ እዛ ቦታ ከገባሁኝ የውጭ ጉዞውን መሪ አድርጌ ምናምን አላልኩም። የሚገባቸውን አላሳጣቸውም። ስላደረጉልኝ ውለታ አድርጌ አላስቀምጣቸውም እና እሱን ስላልፈልግ ተቀምጬ የውለታዬን ስላደረጉልኝ ብዬ ታሳሪ መሆን ስለማልፈልግ አላረኩምም አላረገውም በህሊናዬ እና ከህሊናቸው ጋር ሆነው እንዲመርጡኝ ደጋግሜ እጠይቃለሁ። ከዛ በዘለለ ለሀገር አትጠቅምም ካሉኝ ደግሞ በጸጋ እቀበላለሁ።
በጣም አመሰግናለሁ። እኔ ያዘጋጀኋቸውን ጥያቄዎች ጨርሻለሁ። ግን በቆይታችን ያላነሳ ነው እንደው ይሄኛው ቢጠቀስ ጥሩ ነው፣ ስለዚህ የሆነ ነገር ብል የምትለው ነገር ካለ በመጨረሻ እድሉን ልስጥህ እንጂ እኔን ጥያቄዎች ጨርሻለሁ። ገብሬ።
አይ፣ እኔም ከዚህ በላይ ስለ አትሌቲክስ ላወራ አልችልም። አትሌቲክሳችን በሚገባው ደረጃ ልክ አይደለም ያለው። አምናም ማወራው የዛሬ 5 10 ዓመትም በፊት ማወራው ነገር ነው ደግሜ ላወራው የምችለው። ይሄ ሀገር የነ ኃይሌ ሀገር ነው፣ የነ ደራርቱ ሀገር ነው፣ የነ ቀነኒሳ ሀገር ነው፣ የነ ስለሺ ሀገር ነው፣ የነ ጥሩነሽ ሀገር ነው፣ የነ ወርቅነሽ የኔም ሀገር ነው። በየስማችን መዘውተሪያ ስፍራ ሊገባን የሚገባ ሰዎች ነን። ሀገር እንድትሰራልን አይደለም የምጠብቀው። ሀገር እኛን ተጠቅማ ማድረግ የምትችለው ግን ብዙ ነገር አለ። አልተሸጥንም። ስፖርታችን ከዚህ በላይ አልሰፋም፣ አላደገም። ብዙ ወጣቶቻችን ቢፈልጉትም ተደራሽ አላረግነውም። እንዲሁ አጭቀን ይዘነዋል። ብንፈታው ከዚህ በላይ መሆን እንችላለን። ስለዚህ ስፖርት ለማሳደግ ብዙ ሰዎች ደክመው ሊሆን ይችላል፣ ግን ከዚህ በላይ መድከም መቻል አለብን እና ሙያተኞች መድከም መቻል አለብን። ህዝብም እንደ ብሌን አይኑ የሚያየው ስለሆነ መከታተል መቻል አለበት። ያለ ህፍረት ማውራት መቻል አለበት። ያለ ህፍረት ከአጎደልንም መውቀስ፣ ያለ ህፍረት መሄድ ያለበትም ደረጃ መንገር መቻል አለበት ስላለው እንደ አጠቃላይ እንግዲህ ያለን እንደ እድል ሆኖ እሱ ስለሆነ እንዳይፈርስ መጠበቅ አለብን እላለሁ።
በጣም አመሰግናለሁ።
አመሰግናለሁ። በጣም እግዜር ይስጥልኝ።